ቤዛ የባርኮት ፍቅረኛ ተመልሳ መጣች። ፍቅርንም ካልገደልኳት አለች። እንዲሁም ባርኮትና ኤላን ይቅርታ ጠየቀች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። በየዓለም ዳርቻ ያላችሁ ቤተሰቦቼ እንዲሁም ለቤት አዲስ የሆናችሁ like እና subscribe አድርጋችሁ ደውል ምልክቷን ማጥቆር እንዳትረሱ፣ ነባሮች like ማድረጉን እንዳትረሱ እያልኩኝ ቤተሰቦቼ አይከፈልበትም በ like ጀምሩት። እንግዲህ ሰራተኛው አደይ ክፍል 71 ነው ይዤላችሁ የመጣሁት ማለት ነው። ሰራተኛው አደይ እንግዲህ ያው የእሷ የማያልቅ ታሪክ ድራማ ማለት ነው። ዴብም የእሷ ፍቅረኛ እንግዲህ የተንገላታና ያለው በአደይ ምክንያት ፍቅርን እንዳፈቀራትም እናውቃለን። ምክንያቱም በአደይ ሰበብ እንጂ አደይን ለማናደድ ባርኮትን ለማናደድ እንጂ ፍቅርን ደግሞ እንደማያፈቅራትም በግልጽ እያስታውቃል ማለት ነው። ምክንያቱም እነሱን ለማናደድ ነው እንግዲህ እዛም ያው በአፎን ቤዛም መታለች፣ ቤዛም ቤት ገብታለች ማለት ነው። እንግዲህ ሴቶች እንደተለመደው የፍቅርና የሊዱ ወሬ ማያልቀው ሁለቱም እየተጨቃጨቁ ነበር። ቤዛ እየገባችው ሁለቱም ሲያወሩ እንትን እየተከራከሩ ሲገቡ በጣም ደንግጧሉ። እንዴ ቤዛ ምን ትሰሪያለሽ በማለትም ያናግሯታል። ሴቶች እንግዲህ ያረጋጉት በማለትም ትገባለች። በዛን ሰዓት ሁሉም ተናዶ እንግዲህ ከየት መጣሽ፣ እንዴት መጣሽ፣ እንዴት ልመጪ ቻልሽ በማለትም ይጠይቃታል ማለት ነው። በዛን ሰዓት ባርኮትን ይቅርታ ልጠይቀው ነው የመጣሁኝ ትላቸዋለች። ባርኮትም ስራ ነው ከስራ እስከሚመጣ ድረስ እዚህ ተቀመጪ፣ ስመጣ እናወራለን ብሎኛል ብላ በማለትም ትቀመጣለች። ምክንያቱም ባርኮት ያላትም ነገር የለም መምጣቷንም አያውቅም ማለት ነው። ነገር ግን ፍቅርን ለማታለል ነበር እንደዚህ የተጠቀመችው። በዛም ሆኖ ግን ይሄን እያወሩ ያሉም ማነች አዴም ትመጣለች። ቤዛ እንዴት መጣሽ በማለትም ታናግራታለች። ዴቭ ይመጣል። ዴቭ ሲመጣ ደግሞ ዴቭ በጣም ይቅርታ ይቅርታ አድርግልኝ እንደዚህ ማድረግ አልነበረብኝም ትለዋለች። በዛን ሰዓት እንዴት ልትመጪ ቻልሽ? እንዴት መጣሽ? በማለትም ይጠይቃታል። እሷም እንግዲህ ያጠፋሁት ጥፋት ትልቅ ጥፋት ነው። እንግዲህ ይቅርታ ልታረጉልኝ እና ያጠፋሁት ጥፋት ስህተት መሆኑን ገብቶኛል። እኔ ነኝ ጥፋተኛ በማለትም ራሷን ጥፋተኛ አርጋ እነሱን ለማታለል ሞክራ ገብታለች በማለትም እና መሄድበትም ማድረበትም የምቀመጥበትም ስለሌለኝ ባርኮት ደግሞ እዚህ እስከምትመጣ ተቀመጪ ብሎኛል። ስለዚህ እስከዛ እዚህ መቀመጥ እችላለሁ ወይ በማለትም ጠይቀዋለች። ፍቅር በፍጹም እዚህ ቤት አትቀመጪም፣ ከአንቺ ጋር ማን ሊቀመጥ ነው ትላታለች። በዛን ሰዓትም ዴቭም ያው ነገሩ ስለገባው ማለት ነው ለእኔ ለማታለልም ይሆነኛል እንደ ጥቅም አርጎ ስለሚጠቀምባት ማለት ነው። ዴቭ እንግዲህ ባርኮት ያውቃል መምጣትሽን ይላታል። በዛን ሰዓትም አዎ እና እስከሚመጣ እዚህ ሁኝ ብሎኛል ትለዋለች። እና ብቻ እናንተ ይቅርታ አርጉልኝና ትንሽ ጊዜ ብቻ ላስቸግራችሁ ትለዋለች። በዛ ሰዓት እንግዲህ ሊዱም ከዚች horror የምትመስል ልጅ እንዴት ነው የሚኖረው በማለትም ትናገራለች። ሊዱ እንደዛ አትበይ በማለትም ይናገራታል። ፍቅርንም እንደዛው አትበይ በማለትም ዴቭ ይናገራቸዋል። ቤዛ አብሽሪ፣ እኔ የምትፈልጊ ነገር ሁሉ ከጎንሽ ነኝ አብሽሪ ይላታል ማለት ነው። በዛን ሰዓት እንግዲህ እሱም ወደ ክፍሉ ይሄዳል። እንግዲህ ፍቅርም ትወጣለች። ሊዱ ብቻ ቁጭ ብላ ነበር። ሊዱ እኔ ሚልሽ እንዴ ፍቅርና ቤዛ ፍቅርና ዴቭ አንድ ላይ መሆናቸውን ትሰማለች። እንዴ እናንተ ደግሞ ሆናችሁ በማለትም ትናገራለች። አዎ ትለዋለች። እንግዲህ እንኳን ደስ አላችሁ በማለትም ትናገራለች ማለት ነው። እንዴ ዴቭ እንደዛ ስትል ሊዱ ደግሞ እንዴት ነው ባክሽ እንደዛ የምትዩ በማለትም ትናገራታለች። እንዴ ለፍቅር ፍቅርና ዴቭ አንድ ላይ መሆናቸው ጥሩ ነው ትላታለች። በዛን ሰዓትም እንግዲህ ለፍቅር እንደዛ ብላ መልስም ስነካሁን በኋላ ዴቭ አንድ ሰው አጠገቡ እንዳይጠጋ ዴቭ ካሁን በኋላ የኔ ብቻ ነው ትላታለች ማለት ነው። እሺ ፍቅርዬ ትላታለች ማለት ነው። በዛን ሰዓትም እንግዲህ ሊዱ እና እሷ አንድ ላይ ይነጋገራሉ ማለት ነው። በዛን ሰዓት ሊዱዬ እንግዲህ ከመጣሽ አይቀር ሁሉንም ነገር ቻዩ በይ የሚለብሰውን ፎጣ ነገር አምጭልኝ ትላታለች ቤዛም ማለት ነው። በዛን ሰዓት እሺ ሊዱዬ እኔ ትላትና ትሄድና ታመጣላታለች። እና ሊዱዬ እንዴ ፍቅርና ዴቭ አንድ ላይ እንዴት ነው የሆኑት? አዴስ እኔ ማቀው አዴን ነበር ማፈቅረው ትላታለች። አዎ በምን እንዳጠመደችው ባላቅም ትላታለች። በይ እኔና አንቺ እንስማማና እንዴት እንደማረግልሽ፣ እንዴት ነቅዬ ከወንድምሽ ራስ እንደማስወጣልሽ እኔ እነግርሻለሁ ትላታለች። በሌላ ነገር ከተስማማሽ ጥሩ ነው ትላታለች። እሺ ምን ለማድረግ በምንድን ነው የምንስማማው ትላታለች ማለት ነው። ቤዛ ተንኮልና ሴራው ማያልቀው ማለት ነው። ያቺ ደግሞ ሞኝነች፣ በትንሽ ነገር ነው የምትታለለው ማለት ነው ሊዱ። እና እኔ ፍቅርን ከዴፍ ራስ ነቅዬ እንደማወጣልሽ የምትፈልጊ ነገር ከሆነ ከኔ ጋር ተስማምተሽ መስራት ትችያለሽ ትላታለች። እሺ ከተስማማን ብሎ ሁለቱም ይስማማሉ ማለት ነው። በዛን ሰዓትም እንግዲህ ዴቭና ፍቅር ያው አንድ ላይ ነው ያሉት ማለት ነው። ሊዱም ስታይም ምንም ያረገችላት ነገር የለም። ስታይም ምንም ነገር ያረገችን ነገር የለም። እንግዲህ አዴ ማነች ፍቅርም ሁለተኛ ወደ ዴፍ ህይወት አትምጪ፣ ዴፍ አይፈልግሽም። ስለዚህ የሰራሽው የሁሉ ነገር ጥፋትሽ ሁሉ እንትን ብሎ እንዴት ነው ወደዚህ የምትመጪው በማለትም ትናገራታለች። በዛን ሰዓትም የንዴት ተናዳ ሄዳ ብለዋ ይዛ ትመጣለች። ልታርዳት እንዲህ ብለዋውን እያረገች ያለች ወደ ለምለም ትገባለች። በዛን ሰዓትም ለምለምን ስታያት ትደነግጥና ትጥለዋለች ወደ ታች ማለት ነው። ለምለምዬ በጣም ይቅርታ እላና አንቺን ይቅርታ ልጠይቅ ነው የመጣሁኝ፣ እኔ ጥፋተኛ ነኝ፣ ጥፋት አጥፍቻለሁ ትላታለች። በዛን ሰዓት እንዴ እኔን ምንድን ነው ሳይሽ ምንድን ነው የሚመስልሽ? ህፃን ልጅ ነው እንደሚመስልሽ እኔን ልታታይ የምትሞክሪው ምንድን ነው የምትሰሪው? ምን ልታረጊ ነው ትላታለች ማለት ነው። በዛን ሰዓት አንቺ በማለት ሁለቱም አንድ ሁለት ይባባላሉ። በዛን ሰዓት ለምለምም አንድ ጥፊ ታቀምሳታለች ማለት ነው። በዛን ሰዓትም እንግዲህ ቤዛ ደግሞ ሊሊን ጎሮሯን አንቃት ይዛታለች። ሁሉም ያስጥላታል። ከዛ በኋላ ደግሞ እንግዲህ ከቤት ተባራለች። ሴቶች ሰብሰብ ብሎ አባሯታል ማለት ነው። ምንም እንዴት ይለዋለች ዴቭ፣ እኔ በጣም ይቅርታ አጥፍቻለሁኝ፣ ጥፋተኛ ነኝ እና የሰራሁት ግፍና በደል ትንሽ አይደለም። እኔ እናንተ ዴቭንም ሆነ ባርኮቱንም ኤላንም አታያቸዋለሁኝ። ነገር ግን የኔ እንደዚህ ማድረግ ጥሩ ተገቢ አልነበረም። ስለዚህ የነበረውን ገንዘብ ወደዛ ወደ አንተ እልክልሃለሁ ትለዋለች ማለት ነው። ወደ ዴቭ ክፍል ገብታ እሱም በጣም ጥሩ ልጅ ሆነሻል፣ ተመልሰሻል ማለት ነው፣ ጎበዝ ልጅ የሆንሽ ነው በማለትም ይነግራታል። አይ ልመልስልህ፣ በቃ ችግር የለም እመልስልሃለሁ ትለዋለች። ችግር የለም ከቸገረሽ ያዢው ችግር የለም ይላታል ማለት ነው። እናም የተመለሽ ትመስያለሽ፣ ጎበዝ የሆንሽ ትመስያለሽ እና ባርኮቱንም እኔ አስማማልሻለሁ፣ እኔም ከጎንሽ እሆናለሁ የአብሽሪ ይላታል ማለት ነው። በዛን ሰዓትም ፍቅር ትመጣለች። እዚህ ደግሞ ምን ትሰሪያለሽ በማለት ትነግራታለች። እኔ ዴቭ የኔ ብቻ ነው፣ እዚህ ምን ትሰሪያለሽ? ውጪ ምን ልትሰሪ መጣሽ? በማለትም ታባራታለች ማለት ነው። ዴቭ ደግሞ ለፍቅር ቅንጣት የምታህል ፍቅር የለውም። ነገር ግን ለባርኮትና ለአዴ እንትን በማለት ነው እንጂ እሷን የተጠጋት። ሆኖም ግን እንግዲህ የት ነው የሚደርሱት? የእነሱ ፍቅር ምን ድረስ፣ አዴም ደግሞ ለዴፍ ያላት ፍቅር ያው ምን ያህል እንደሆነ በዚሁ ያስታወቀ ነው ማለት ነው። ፍቅርም አዴን ሂጂና ገዝተሽ እቃ ነይ ትላታለች። ቾኮላታ በዛን ሰዓት ሄዳ ስትገዛ ብርም ሳሰጣት ነበር። ሂጂ ገዝተሽ ይዘሽ ነው ያለቻት ማለት ነው። ስትሄድ ሄዳ ተመልሳ ባዶ እጇን መጣሽ። የታለ እቃው ትላታለች። ሄጄ ነበር ነገር ግን ብር ስላልሰጣሽኝ ገዝቼ አልመጣሁኝም ትላታለች ማለት ነው። እንዴ የታለ እኔ ሰጥቼሽ የገዛሽው ብር ሰጥቼሽ አይደል እንዴ? እንዴ የሰጣውሽን ብር ገዝተሽ በላሽበት ምን አርግሽው በማለትም ትናደድና ትናገራታለች። በዛን ሰዓትም እንግዲህ ቤዛ ሁሉን ነገር ታውቂያለሽ፣ ያቺ ስትወጣ አሁኑን ያልኩሽን ነገር ይዘሽልኝ እንድመጪ ትላታለች። እሺ ትላታለች። ነገር ግን ብር ስጭኝ ትላታለች። የሰጣሁሽን ብር የት አረግሽው ትላታለች። ከዛን ሰዓት እሷም ትወጣለች። በዛን ሰዓት ቤዛ እንቺ ብላ ትሰጣታለች ማለት ነው። እንዴ ቤዛ እንዴት መጣሽ ትላታለች ማለት ነው ለአዴ። እና በሰላም በዛን ሰዓት ሁለቱም እያወሩ እያሉ እንቺ ብሩን ብላ ስጣት፣ ሂጂና ግዢና ነይ ትላታለች። ግን አመሰግናለሁ ለማንኛውም ብላ ሄዳ ገዝታ ትመጣለች ማለት ነው። ስትሄድ በዳይመንድና ኪንጎን ታገኛቸዋለች። እንግዲህ ኪንጎ የለመደበት ያዛች ጋር የተቀመጠ አዴ መጣች፣ አዴ ሄደች እያለ ዳይመንድን ያስቸግረዋል ማለት ነው። እንግዲህ መጣች። እንግዲህ ሲያዩት የት ነው የምትሄጂው ብሎ ይጠይቋታል። በዛን ሰዓትም ያው ዳይመንድና እሷ ስለተኮራረፉ ኪንጎ እንዴት ነህ ተሻለህ በማለትም ትጠይቀዋለች። ተሽሎኛል የኔ ቆንጆ እንዴት ነሽ አንቺ ይላታል ማለት ነው። የኔ አሳቢ ይላታል ማለት ነው። ወዴት ነው ወዴት ነው መቼ አሰበችልህና ነው ይለዋል። በዛን ሰዓትም እንግዲህ እኔ ሱቅ ሊሄድ ነው፣ የት ነው እሺ ብላ ትሄዳለች። በዛን ሰዓት ወዴት ነው ይላታል። ሱቅ ሊሄድ ነው ትለዋለች። እንዴ እኔን አታናግርኝ ወይ በማለትም ይጠይቃታል። እንዴ በዛን ሰዓትም እኔም ላስታወሰህ በማለትም ትነግረዋለች። እንግዲህ እሱም ይቅርታ አርግልኝ በቃ እንዴ ይላታል ማለት ነው። በዛን ሰዓትም የት እየሄድሽ ነው ይሏታል። ፍቅር ቾኮላታ አምጪ ብለኛለች ትለዋለች። እኔ ምልሽ እንዴ ዳይመንድና አፏን ዴቭና ፍቅር እንዴት ነው ባክሽ ይላታል ማለት ነው። ካሁን በኋላ እኔ ዴቭና ፍቅር የሚባል አንድ ላይ ሆነዋሉ። ካሁን በኋላ እኔ ዴቭ አይደለሁም ማንም አይደለሁም። ካሁን በኋላ ዴቭን ምንም ልትሉት አትችሉም፣ ምንም ነገር አታናግሩት ትለዋለች ማለት ነው። ምክንያቱም ዴቭና ፍቅር አንድ ላይ ሆነዋል፣ ተጣምሯል። እንዴ ምንሼ ነው? ትላንትና እኮ አንድ ላይ ሲያልፉ አይቻቸው ነበር፣ እንደ ላይ ሆኜ ነው ያለፍኳቸው ይላታል ማለት ነው። አዎ ከእንግዲህ በኋላ እንድታውቁ ሁለቱም አንድ ላይ ሆነዋሉ ይላታል። እንዴ በዛን ሰዓት አንቺ ይህን የመሰለ ዴቭ ግን ያቅበታል ይላታል ማለት ነው። ማለት ያቅበታል ትለዋለች። ባንዴ ወደ ፍቅር የተለወጠበት ምክንያት ይላታል። እንደው ይሄ ነገር አስማትም መሆን አለበት ይላታል። ማለት ትለዋለች። ይሄ ነገር አስማት ይሆናል በአንዴ ከፍቅር ወደ ፍቅር የተለወጠበት ማለት ነው፣ ከአንቺ ተነስቶ። ምክንያቱም ይሄ የሆነ ነገር ቢኖርበት ነው፣ የፍቅር እጅ ቢኖርበት ነው፣ ፍቅር የሆነ ነገር አስነክታው ነው። ይሄ አስማት ሊሆን ይችላል። መድኃኒትም ካለው እስቲ መድኃኒቱን ይዘሽ ነይና አናግሪውና መድኃኒቱን ለዚህ ልጅ መላበዩ አምጪ ይላታል። ምንድነው ማናገረው ትላለች። ለዚህ ልጅ አምጪና መላበዩዋ ይላታል ማለት ነው። የእነሱ ወሬና እንትናቸው የማያልቅ ማለት ነው። እንግዲህ አንቺ እኔ የሚልሽ ማለት ነው እንዴት ነው አንቺ ፍቅርና ዴቭ አንድ ላይ ሲሆኑ ምንም አልተሰማሽም ይላታል ማለት ነው። ሰማኝስ ምን አመጣለሁ? ስለዚህ ዴቭ ደግሞ ፍቅር ደግሞ ዴቭን በጣም ነው የምትወደው፣ በጣም ነው የምታፈቅረው ይላታል። በዛ ለዛ ነው አንቺን እንዲህ የምታሰቃይሽ ይላታል ማለት ነው። እንግዲህ ካሁን በኋላ ምንም ነገር አትበሉት፣ ካሁን በኋላ ማንም ከሱ ጋር ማውራት የለበትም ብላ ታስጠነቅቃቸዋለች። ኪንጎም እንግዲህ የት ነው የምትሄጂው? እኔ ቾኮላቱን ገዝቼ እመጣለሁ ብሎ ሁለት ገዝቶላት፣ አንዱ ላንቺ ብሎ ሁለት ገዝቶላት ይመጣል። በዛን ሰዓት ቾኮላቱንም ይዛ ወደ ቤት ትሄዳለች። አንቺ የት አለ ያመጣሽው ብላ ትጠይቃታለች። ዴቭ አጠገብ ማለት ነው። ይሄው የገዛሁት ብላ ትሰጣታለች። በዛን ሰዓት ሁለቱንም ትወስድባታለች። አንዱ እኮ ለእኔ ነው የተገዛልኝ ትላታለች። ባክሽ ማን ነው የገዛልሽ ትላታለች። አንዱ ለእኔ ነው የተሰጠኝ ትላታለች። የታለ መልሱ ትላታለች። እንዴ አንቺ ብር መች ሰጠሽኝ ትላታለች። በዛን ሰዓት ሁለቱም ይፋጠጣሉ። የፍቅር ውሸትና ቅጥፈቷ መቼም አያልቅም። የቤዛም እንደዛው ማለት ነው። ተንኮላቸውና ሴራቸው ማለት ነው። ቤተሰብ ቪዲዮን ከወደዳችሁ like ና share እያደረጋችሁ አበረታቶኝ እላችኋለሁኝ። በትህትና እጠይቃችኋለሁኝ። والسلام عليكم ورحمة الله وبركاته።